እያልን ወደ መጨረሻው ሰዓታችን ላይ ደርሰናል። አሁንም ግን ከጄሪ ጋር አብረን ነው። ስለዚህ አንላቀቅም ዛሬ።
አዎ።
ጄሪ።
በጣም።
አለሁ።
እንዴት ኩልል ብሎ እንዴት እንደሚሰማ በእናትሽ ሳላደንቅ አላልፍ።
አመሰግናለሁ። በጣም አመሰግናለሁ።
የእውነት።
እንትን ነው፣ ጄሪ ቅጽል ስም ቢኖራት ቅመም የምትባል ይመስለኛል። ቅመም ቅመም ያለች፣ ክሊፖቿ ላይ ቅመም ያለች፣ ታወራ ቅመም ያለች በቃ አይደል?
Thank you መቅዲ።
አዎ፣ በጣም እሁዳችንን ቆንጆ አድርገሽልናል ጄሪ። ድምፃዊት ኢየሩሳሌም አምዴ፣ እኛ በትውውቅ ጄሪ ያልናት፣ ስለመጣሽ እንግዳችን ስለሆንሽ በጣም ደስ ብሎናል።
እኔም በጣም ነው የማመሰግነው ስለጋበዛችሁ።
አዎ፣ እንዴት ጀመርሽ? እስቲ እንውሰድሽ ጥቂት ዓመታት ወደኋላ።
4 ኪሎ አካባቢ መስከረም የሚባል ትምህርት ቤት አለ። መስከረም 2 ይባል ነበረ በወቅቱ። እዛ ነበር የምማረው። እዛ የሙዚቃ ክበብ ውስጥ ገባሁኝ እና ትንሽ ደህና ነበርኩ መሰለኝ። አበረታቱኝ ምናምን። መጽሐፍ ነበር አይደል? ሙዚቃ መጽሐፍ። እዛ ላይ መዝሙሮች ምናምን በደንብ ትንሽ የተሻልኩ ነበር መሰለኝ እና ሙዚቃ ክበብ ውስጥ አስገቡኝ። በከበሮ ምናምን ምናምን እንጫወት ነበር ሙዚቃ። ከዛ ክረምት ላይ እንትን ተሰጠኝ፣ ሰርተፍኬት ከትምህርት ቤት ማለት ነው። እሱን በጣም እንደ ትልቅ ነገር ይዤ ህጻናት ቲያትር ሄድኩኝ ለመመዝገብ ማለት ነው።
ትልቅም ነገር ነው እንጂ።
የምስክር ወረቀት አለኝ።
አዎ፣ የምስክር ወረቀት ትልቅ ነገር ነው።
በጣም ይዤ ሄድኩኝና ትዕግስት የምትባል ቲያትረኛ ነበረች። እሷ በጣም አገዘችኝ። ማለት ፈተናውን አለፍኩኝ ምናምን። ስላየችኝ እሷም ማለት ጥሩ ነበርኩኝና ስላየችኝ አገዘችኝ ምናምን። በቃ ቲያትር ቤት ለመግባት ቻልኩኝ፣ ህጻናት ቲያትር።
በስንት ዓመትሽ?
ውይ ትንሽ ነበርኩኝ።
ገና ተማሪ እያለሽ?
ተማሪ፣ elementary ተማሪ ትንሽ ነበርኩኝ። እዛ ገባው። በቃ ህጻናት ቲያትር ብዙ ትምህርት ልምድ የወሰድኩት ህጻናት ቲያትር ነው። ከኛም በላይ ያሉት
አዎ፣ እኔ እንደውም አውቃት ነበር። እኔ እነሱ በአዳራሽ በጎን ሲዘፍኑ እኛ ውዝዋዜ በእነሱ ዘፈን፣ እነ ራሄል ጌቱ ነበሩ።
ኪነት ነበረች።
እነሱ ባለው ከእነሱ ባቾች ነበር።
ከእነሱ ጋር ነበርኩኝ እኔ።
ውዝዋዜም ትሞክሪያለሽ እኮ።
በደንብ።
ሁሉንም ዘርፈ ብዙ ነው እዛ ቤት ያለው።
ህጻናትና ወጣቶች በጣም ትላልቅ ባለሙያዎች የወጡበት ቤት ነው።
አዎ፣ በጣም እናመሰግናቸው። እኛንም አፍርተዋል እንዳለን በውዝዋዜው ብዙ አልዘለቅንም፣ ግን እማናፍር አድርጎናል። በጥበብ ያደጉ ልጆች፣ መተማመን ያላቸው በጣም ብዙ ትዝታዎች ነው ያሉበት እና
አይ የእኛም አለ፣ አስቀናችሁኝ እኛ እኛ እያላችሁ የእኛም ብሔራዊ ቲያትር እንደዛ ነበር።
ከልጅነት ነው፣ ልጅነት ላይ ስለሚሰራ።
እኔ ታዲያ ሸምግዬ ነው እንደገባሁት? እኔም ልጅ ነበርኩ ብሔራዊ ቲያትር ስቀጠር እንደው የእናንተ ታናሽ ነበርኩኝ።
እውነት ነው፣ እውነት ነው።
አሁን
እርግጥ እውነት ነው። በጣም ደስ ይላል።
ትግርኛ ሙዚቃ ስጫወት እውነት ለመናገር በጣም ወድጄው ነው የምጫወተው። የምር ደስ ብሎኝ የምር።
ያስታውቃል፣ አፍሽ ላይ ያስታውቃል። ይንከባለላሉ እኮ አሁን ከመውጣታቸው በፊት ምላስሽ ላይ ተንከባለው ነው የሚወጡት።
ብሎኝ አንዳንዴ
ይህም ብያለሁ እንግዲህ።
ትግርኛ ሙዚቃ ላይ የሆነ አሪፍ ታሪክ መስራት እፈልጋለሁ። እውነት ለመናገር የሆነ ኢየሩሳሌም አምዴ የምትባል የሆነች ትልቅ ትግርኛ ሙዚቀኛ መሆን እፈልጋለሁኝ። አረ ማለት የሚጻፍ ቆንጆ ነገር ሰርቼ መሆን ነው የምፈልገው።
አልበም ላይ ያለሽ ትኩረት እንዴት ነው? እየሰራሽ?
አልበም የመስራት ፍላጎት አለኝ። በነበሩት አለመመቻቸቶች እውነት ለመናገር አልጀመርንም፣ ግን ጥሩ አልበም እንደሚኖረኝ ግን አምናለሁኝ። ቆንጆ አልበም ይኖረኛል።
ይሳካል።
ትንሽ ሙዚቃዎች ናቸው የቀሩት። ሰባት ነጠላ ሙዚቃዎች አሉ አይደለ? ወደ ጋቢ ለመቀየር ጥሩ መንገድ ላይ ነሽ አዎ ብዬ አስባለሁ። የመጀመሪያ ሙዚቃሽን እናንሳ። ከብዙ ልምዶች በኋላ፣ ከልጅነት መሰራቱ በኋላ፣ ከብዙ ነገሮች በኋላ የመጀመሪያ ሙዚቃሽን አወጣሽ፣ እህቴ አትበለኝ አይደል? ከዛ በኋላ መቼ ነው የወጣው? በቀጣይ እስከ ሰባት ነጠላ ሙዚቃዎች እንዴት ነው የመጣሽው?
የመጀመሪያ ሙዚቃዬን ስሰራ በነገሮች ላይ በትግራይ መሽኬት የሚባል ፕሮግራም ነበረ። የሽልማት ፕሮግራም ነው፣ እንደ award ነው እና እዛ ላይ አሸናፊ ሙዚቃ ነበረ። ከ300 ምናምን ዘመናዊ ሙዚቃዎች አንደኛ ወጥቶ የተሸለመ ስራ ነው። የመጀመሪያ ስራዬ ነው። ለእኔ በጣም ትልቅ success ብዬ በቃ ደስ ብሎኝ የማወራለት ስራ ነው እና የመጀመሪያ ስራዬን ስሰራ እንደ አጋጣሚ ነው ዜማውን ራሱ የሰራ ነው። እንዲህ አስቤበት ዜማ ደራሲ ፈልጌ ሄጄ ምናምን አይደለም። ጓደኞቼ ናቸው የሰሩት። በላይ ገብረ ኢየሱስ እና በላይነሽ በዛብህ ይባላሉ ዜማውን የሰሩት ልጆች። ግጥሙን ብርሃነ ይባላል የሰራልኝ።
በቢቤት ግን አልበዛም? በላይ በላይ።
አዎ፣ አንድ ልማች እንዲያደርግልን።
የለበትም ትላለህ።
እና ሙዚቃ ቅንብሩን ዮናስ መሀሪ ይባላል። በጣም ጎበዝ ሙዚቃ አቀናባሪ ነው። እሱን የሰራልኝ እና ሙዚቃው በጣም እየተሰማ እኔ አላቅም ነበር። አዲስ አበባ ነኝ ያለሁት። ትግራይ ላይ በጣም ተሰምቷል እና ለሽልማት ሁላ ስጠራ ለምን እንደተጠራው እንኳን አላቅም። ሙዚቃው ተላከ፣ ጄሪን ላከው ምናምን ብሎ ዮናስ ደወለልኝ እና ዮንዬ ላከው አልኩት። ማለት ትንሽ ጎበዝ አይደለሁም promotion ላይ ምናምን ጎበዝ አልነበርኩም እና እንላከው አለኝ። ላከው ምናምን። ከዛ መቀሌ ተደወለልኝ፣ ተጠራሁኝ፣ ሄድኩኝ ምናምን። ከዛ በጣም ነው ደስ ያለኝ እዛ ቦታ ስለተገኘው። ትልልቅ ሙዚቃ ተጫዋቾች አሉ፣ እኔም ማደንቃቸው፣ ከኔ በፊት ሙዚቃ የሰሩ ምናምን፣ እነሱን በማየቴ ራሱ እንዴት ደስ እንዳለኝ አታምኑም። እና እዛ ጋር በመገኘቴ ነበር በጣም ደስ ያለኝ። ከዛ አምስት ውስጥ ገባው ከብዙ ማለት ነው። እና screen ላይ ነው የማየው ሁሉንም። አምስት ውስጥ ገባው ምናምን በጣም ደስ አለኝ። እነ ዘመን አለምሰገድ፣ እነ ራሄል ኃይለ ምናምን የምወዳቸው በቲቪ የማያቸው ምናምን ናቸው። እና በጣም ደስ አለኝ። ያጨበጨብኩ ለእነሱ ምናምን። ሶስት ቀረን። ከዛ ከሶስት ውስጥ ሶስትና ሁለት ተጠራ። ከዛ እኔ ጨርሻለሁ እዛ ጋር አምስት ውስጥ በመግባቴ እንዴት ደስ እንዳለኝ ምናምን። ከዛ አንደኛ ኢየሩሳሌም አምዴ ሲባል ሸርተት ብዬ ጠረጴዛ ስር ነው የገባሁት። ማለት ላምን አልችልም።
በጣም ደስ ይላል።
እና በጣም በቃ በጣም ደስ ብሎኝ ነበረ። ያ ስራ ተሸላሚ ስለሆነ ለዛውም በመጀመሪያ ስራሽ ቀላል አይደለም። ከዛ ግን በሱ ተበረታትቼ ጥሩ ጥሩ ሙዚቃዎችን ሰርቻለሁኝ። ከዛ በኋላ አማርኛ ስራዎች አሉኝ። አልረታም ወይ ወይ ሞኙ በሚል ነው በጣም ብዙ ሰው የሚያውቀው።
ወይ ሞኙ በጣም ሰው ውስጥ አለ እሱ ሙዚቃ።
እስቲ አስታውሽን እስቲ።
ትንሽ በድምፅ።
አይሰራም በኔ ጥበብ አጉል ነው መባዘን፣ በእንኳ ይደለል እኔ ገላ ደሞ ሞክር ሌላ። ወይ ሞኙ ወይ ሞኙ ወይ ሞኙ ወይ ሞኙ ብልሃት አልሰራም ወጥመድህ አዳኙ። ወይ ሞኙ ወይ ሞኙ ወይ ሞኙ ወይ ሞኙ ብልሃት አልሰራም ወጥመድህ አዳኙ።
በጣም አሪፍ ነው። በጣም።
የህዝብ ዜማ ሆኖ ነበረ ወይ ሞኙ የሚለው ሙዚቃ በጣም ብዙዎች ተጫውተውታል። ከዛ ደግሞ ለጆሮ በጣም የሚገባ ነበረ። ከትግርኛው በኋላ ወጣሽ ሀፍታ ያትበለኒ ከሚለው።
ከዛ በኋላ ይሄንን ወይ ሞኙን ሰራሁኝ። ከዛ በኋላ ፍቅሪ ተኻፈለኒ፣ መንጊሀኒ ሩባ ማይከናዲ ድምፅኻ ሰሚዐዮ መንገዲ መሲልካኒ ዘለኻ ብድሕረይ ቀዘዚሉ ፈዚዙ ኣካለይ ምናምን የሚል ሙዚቃ ሰራሁኝ።
ይሄም ለእኔ ነው። በቃ ይሄም ለእኔ ነው።
ይሄ አንዳንድ ጉብል
አፈዘዝከኝ።
እናንተ ነው ዳኒ።
እንደዛ እንደማለት ነው።
እናንተ ነው ያለችው። ማን እንደሆነ አልተመረጠም። መጣ ግን የሁለት ተዘፈነለት።
እስካሁን ድረስ ንገረኒ ላይ ያለው ሰውዬ ነው ያልተገኘው። ንገረኒ የሚለው ሙዚቃዬ ቆንጆ ተቀባይነት የነበረው ስራ ነው። ዘመን አለምሰገድ ነው ይሰራልኝ። ግጥሙን ምስግና እና ንገረኒ ቪዲዮውን አይታችሁት ከሆነ አይታይም፣ አይታወቅም ሰውየው።
እንደኔ ባል ነው ምን ነው አለ።
እንደውም እና ብዙ ነገር ይሆንላታል፣ ለእሷ ይሆንላታል፣ ብዙ ነገር ያደርግላታል ምናምን ምናምን፣ ግን ማን እንደሆነ ማየት አትችልም። እና ንገረኒ ንገረኝ።
አይ አይ፣ ይሄም ለእኔ ነው። ሁሉም ለአንተ ነው ተብሏል።
ነካሽ። ይሁን ተነካ። እኔም ከተነካ እውነት እንጠይቃለን አሁን።
እና ንገረኒ ነው የምትለው። ንገረኒ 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 ኣታ ንገረኒ ንገረኒ ነው የሚለው።
ምን ይንገራት?
ማን እንደሆንክ ማለት አታውቅም። ብዙ ነው የሚሆንላት፣ ብዙ ነው የሚሆንላት፣ ብዙ ነው የሚያደርግላት ምናምን፣ ግን ማን እንደሆነ ግን አታውቅም። እና ንገረኝ እባክህ ነው የምትለው። ማን ነህ?
እዚህ ጋር አንድ ነገር የተረዳሁት ነገር ፍቅሩ ለሙዚቃ ያለሽ ፍቅር የሚገርም ነው።
ግን እንደዛ ናቸው። የሚገርም ህጻናትና ወጣቶች ቲያትር I think ልጅነት ላይ አይደል የሚሰራው ብዙ ነገር።
የሆነች ነገር ትይና በዛው ወደ ዘፈኑ ነው የምትገባው። ወዲያው ምንም ነገር እችን እንኳን አንጎራጉሪልን እንዳንል ወዲያው አላማ
አላማዋን አስትም። አላማ ለመሳት ነው የተጠራችበት አላማ ታውቃለች። አየህ አንዳንዴ አሁን ጉንፋን ይዞኛል፣ እዚህ ሰሞኑ ብርድ አየር፣ አሁን ደግሞ ክረምቱ ገባ ምናምን እንላለን። እንደዚህ አይነቱ ድምፃዊ ሲጠራ ይገርምሻል።
አንቺ ቀለል አድርገሽ ሰባቱንም ሰባቱንም ብለሽ አሁን መጨረሻ ላይ interview ን ሳንጨርስ እኮ ወደ ሰው ዘፈን ልትገቢ ነው።
አንቺ ግን እንደመጣ
አይ፣ ስራ ነው ስራ ነው ትላለህ።
አዎ በጣም ደስ ይላል። ጨዋታ አዋቂ ነሽ። ከዛ ከሙዚቃዎች ባሻገር ክሊፖቹ ላይ በደንብ ትሰሪባቸዋለሽ ሰው ላይ እንዲቀር። እኔ እንደውም ከሙዚቃዎቹ ከዜማው ባልተናነሰ የስትጫወች የምታሳያቸው ሁኔታዎች በቃ ይሄ ቅብጠትሽ ምናምን ቅመምነትሽ አይን በጣም ይይዛል እና ሀሳቡ ከማን ይመጣል?
ቀለል አድርገሽ ነው የምትዋሃጂው።
አዎ።
ቀለል አድርገሽ ትዋሃጃለሽ ከዘፈኑ ጋር።
እኔ መጀመሪያ ሙዚቃውን ነው የማዳምጠው። ምን ይላል ነው ማለት ምንድን ነው የሚጠይቀው ነው። ከዛ action ሲባል ኢየሩሳሌም አምዴ የለችም ማለት ስራዬ ነው በቃ የምሰራው። ከዛ በኋላ ማለት በደንብ በቃ ስራ አሪፍ እንዲሆን እፈልጋለሁ። በጣም ብዙ ቀበጥ ናት ይለኛል። ቀበጥ አይደለሁም by the way፣ ማለት ስራው የሚያዘውና የሚፈልገውን ነገር ግን ሁሌም አደርጋለሁኝ። በቃ እንዳልኩሽ ነው። ልክ ካሜራ ፊት ስቀርብ ሌላ ሰው ነኝ። ስራዬን እሰራለሁ። የሚፈልገውን ነገር ግጥሙን ለመግለጽ እሞክራለሁ። በተቻለኝ መጠን አሪፍ እንዲሆን እሞክራለሁኝ።
ምናልባት ይሄ ለተዋናይ የሚሰጥ ወይም ለአክተሮች የሚሰጥ ተሰጥኦ ነው። Action ሲባል ወዲያው ቅይር ብሎ ወደ mood ውስጥ መግባትና ምናልባት አሁንም ያለሽው አዲስ አበባ ባህል አዳራሽ ነው። በፊትም ህጻናትና ወጣቶች ነበርሽና ምናልባት ወደ acting ኡ የመቅረብ ሁኔታ ነበረ?
አዎ፣ ማለት እንዳልከው ነው። ህጻናት ቲያትር ስትሰራ ትገደዳለህ። ሁሉንም ነገር ነው ማድረግ። አሁን ለምሳሌ ዘፍነህ ቆመህ መዝፈን አትችልም፣ መጨፈር አለብህ። ከዛ acting ም ያስሞክሩናል። ከዛም አልፎ ተርፎ ደግሞ ግጥምና ዜማ እንድትሰሪም የቻልሽውን ያህል ትገደጃለሽ። በዛም በዛም የመጣና ተፈጥሮ ይመስለኛል ያለኝ እንግዲህ።
አሁን ከ2 ሳምንት በፊት የወጣው ሙዚቃ እጅግ በጣም ተወዳጅ ነው፣ ሰው ላይም ተደራሽ ሆኗል እና እንዴት ነው? ምን አይነት ስሜት ተሰማሽ?
አዲሱ ሙዚቃዬ ንክልቴና ይላል። በጣም ቆንጆ ስራ ወድጄው ገና ሲሰጠኝ ደንግጬ የሰራሁት ስራ ነው። ገና ሲሰጠኝ ስሰማው እውነት ነው በቃ ማለት እንደ እድል ሆኖ አብሬ የምሰራቸው ሙዚቃዎች በጣም ለእኔ ከፍተኛ ደረጃ ላይ አሉ ብዬ ለራሴ ቦታ የሰጠኋቸው ሰዎች ናቸው። እንደ እድል ሆኖ እድለኛ ነኝ በጣም። እና ቆንጆ ስራ ነው። በረከት ወልዱ ደውሎ ሲሰጠኝ ይሄን ስራ ለመስራት እንነጋገር ነበርና ጄ አንድ ሙዚቃ አለ ምናምን አለኝ። ተደዋወልን፣ ላከልኝ። በጣም ነው የደነገጥኩትና መቼ ችየው ስቱዲዮ ገብቼ የሚል ጉጉት ሁላ ነበረኝ። በቃ ደስ የሚል ዘፈን ነው የሰራልኝና ግጥሙ ዮሴፍ ይሕደጎ ወይ ጆሲ፣ ዜማው በረከት ወልዱ፣ ቅንብር mixing mastering ደግሞ በረከት ወልዱ ነው የሰራልኝ። በጣም ቆንጆ ሙዚቃ ነው። ቪዲዮም ፊደል ፕሮዳክሽን ነው የሰራው። ንክልቴና 2 ሳምንት ሆኖታል፣ ግን ቆንጆ ተቀባይነት ነው ያለው። ቲክቶክ ላይም ሚዲያው ላይም በደንብ እየሄደ ነው። ከተማው ላይም እየተሰማ ይመስለኛል። እኔም ደስተኛ ነኝ በዛ። እዚህ ስራ ላይ በብዙ ያገዙኝ ሰዎች አሉ። ንክልቴናን ስሰራ ብቻዬን አይደለሁም። ብዙ ነገሮችን እኔ ልጫወተው ፊት ለፊት ሆኜ እንጂ ብዙ ነገሮችን የሚያገዙኝ ሰዎች አሉ። ለምሳሌ ዮሴፍ ደጎ ጆሲ እንደ ወንድም እንደ ባለሙያ ብቻ አይደለም፣ እሱ የግጥም ደራሲ ነው። ግን ግጥም ጽፌያለሁ ብቻ ብሎ አይተውም ስራውና መጨረሻ ድረስ ነው አብሮኝ ያለው ዛሬ ድረስ ማለት ነው። እና በጣም ነው የማመሰግነው ጆሲ፣ ስላለኸኝ በጣም ደስተኛ ነኝ። እንግዲህ እውቀትን ይባርክልህ ነው፣ ሌላ ምንም አይደለም።
እንደው አሁን በምን ላይ ሰዎች በምን ላይ ሊያገኙት ይችላሉ? እሱን ብታስታውሽን በድምፅም የተወሰነ ነገር ቢያንስ።
እሺ፣ ንክልቴና ናቲ ሚዲያ ላይ ነው ያለው። ልበይ ዝነፍፅ ኣብ ፅባሕና ንዓይ ጥራይ ድዩ ንክልቴና ኣብ ክልቴና ክቱር ድሌት ንመርዓና ንዓይ ጥራይ ድዩ ንክልቴና ኣብ ክልቴና ደሞየ ደሞ ይኣኽለና ሎምሴ ኣታ ሎምሴ ደሞየ ደሞ ይኣኽለና ሎምሴ ኣታ ሎምሴ።
አዎ፣ በጣም የሰርግ ወቅት ነው። በቃ ለወጣቱ የሚሆን ምን ደስ ይላል መሰለሽ፣ አንዳንዴ እድሜያቸውን ያሉበትን ጊዜ የዋጀ ሲሆን ደስ ይላል። ወጣት ነሽ፣ የምታነሻቸው ሀሳቦች፣ ቅብጠቱ፣ ሁሉ ነገር ከአንቺ ጋር በጣም የሚናበብ ነው እና ደስ ይላል። ራስን መሆን ያለበት ይመስለኛል። ራስሽን ነው የምትሆኝው እና እሱ በጣም ትልቅ ውበት ነው። ምን ታስቢያለሽ በቀጣይ? ሙዚቃዎች በጣም ቆንጆ ናቸው። ተሰጥኦ አለ፣ ወጣትነቱ አለ፣ ፈጠራው አለ። መዳረሻሽ ምንድን ነው?
መዳረሻ ያው ሙዚቃ እንዳልኩሽ ነው። ትግርኛ ሙዚቃ ላይ ትልቅ ታሪክ መስራት እፈልጋለሁ። ቆንጆ አልበም ይኖረኛል በእርግጠኛነት።
አሜን። ይኖራል።
ቀጥሎ ቆንጆ ሙዚቃ አለ እጄ ላይ ያለቀ፣ በቅርቡ ቪዲዮ እንቀርጻለን። ስለዚህ በቀጣይ ስራ እንገናኛለን ማለት ነው።
አሁን የት ትጫወቻለሽ? ሰዎች የት ያገኙሻል? ሙዚቃዎችን ማዳመጥ ቢፈልጉ፣ አንቺን በአካል አግኝተው ደግሞ ሙዚቃሽን መስማት ለሚፈልጉ የት ነው እየሰራሽ ያለሽው?
አሁን በእርግጥ ክለብ አቁሜያለሁ ለትንሽ ጊዜ ለእረፍት በራሴ ጉዳዮች ምክንያት አቁሜያለሁኝ። ግን እንግዲህ ወደፊት እናየዋለን።
መነሻሽ ሙዚቀኛ አሁን በአማርኛ ቆንጆ የድሮቹ ሙዚቃ የገራሽ፣ ምክንያቱም vocal በጣም ይሰራል፣ በጣም ብዙ ሙዚቃዎች እና እንደው ጄሪን ድምጿን በደንብ የገራት ቆየት ያሉ የወንድም የሴት ሙዚቃ ሊሆን ይችላል ስተጫወችልን የአማርኛም ትግርኛ።
እኔ ድሮ ገና ዘፈን ዝፈኝ ስባል እንትን ነበር ምለው፣ መጀመሪያ ስጀምር ትምህርት ቤት በከበሮ ምናምን በሉ እንጂ በሉ እንጂ የሚለው ዘፈን አለ። በሉ እንጂ በሉ እንጂ በሉ እንጂ በሉ እንጂ በሉ እንጂ በሉ እንጂ ልቤን ይዞት ሄዷል ከደጅ፣ የፍቅር ሌባ ነው የመውደድ፣ የፍቅር ሌባ ነው የመውደድ፣ ልቤን ይዞት ሄዷል ከመንገድ።
አልከሰው የሚለው ላይ መውጫው አለዛ ካልወጣሹ ሌላ ሙዚቀኛ ጨምር።
እንደዚህ ነበሩ። ገና ዘፈን ዝፈኝ ስባል ይሄን ዘፈን ነበር የምዘፍነው።
በጣም የሚያጠግብ ድምፅ ነው ያለሽ። የእውነት የእውነት ለመናገር
አመሰግናለሁ።
ደስ ይላል።
እንዲህ አሳፍረን ለሁለት አሳፍረን ጄሪ የማታፍረውን ሰው ለሁለት እንደዚህ
በጣም ተጫዋች ነኝና ዛሬ
ዛሬ ምን ሆነሽ?
ቆይማ ነገር ነው። ቆይ ቆይ፣ ምክንያቱም በለጥንባት፣ አከታተልንባት ነው እናንተ።
አይ አዎ፣ ትንሽ ከዛና ከግራና ከቀኝ አጣደፍንሽ።
ሰላም።
ሰላም
ሰላም ነው?
ሰላም ሰላም።
ግን ደስ ይላል። ደስ
በጣም ደስ ይላል። ጥሩ ቆይታ ነበረ። መልካም ነገር ሁሉ እንዲገጥምሽ እንመኛለን። ጄሪ ቤተኛም ነሽ ለኢቢኤስ። በጠራናት ሰዓት ደስ ብሏት በፈገግታ ደስ በሚል ስሜት ነው የምትመጪው እና ቀላል ነገር አይደለም። የትህትናውም ሙዚቃ ላይ ያለሽም ስሜት፣ የምትደርሽበትን መድረክ መጠቀሙ፣ ሁሉ ነገር ደስ የሚል ስብዕና ውስጥሽ እንዳለ ይታየኛል። መልካም ነገሮች በሙሉ ከፊትሽ እንደሆኑ እናምናለን።
አሜን።
ማለት የምትፈልጊው ካለ?
ማለት የምፈልገው ያው ማመስገን ነው የምችለው የምፈልገው። ለእኔ እዚህ መድረስ ብዙ አልሰራውም፣ ትንሽ ነው፣ ብዙ ይቀረኛል። ግን እዚህም ለመድረስ ብቻዬን አይደለሁም። ከቤተሰብ ጀምሮ ባለቤቴ፣ ልጆቼ፣ ሶስት ልጆች አሉኝ። በዛ የሶስት ልጆች እናት ነኝ። አዎ፣ የሶስት ልጆች እናት ነኝ። ኢዩኤል ሀብቴ፣ ኤሊያና ሀብቴ፣ ደሊና ሀብቴ ልጆቼ ናቸው። እነሱም ዋጋ አላቸው እኔ ስራ ላይ፣ ምክንያቱም እኔ ብዙ ጊዜ ከእነሱ ጋር ላልሆን እችላለሁ ምናምን ምናምን፣ ባለሁባት ሰዓት ግን እናት ነኝና በጣም ነው የማመሰግናቸው። ባለቤቴም በጣም ነው የማመሰግነው። በብዙ ነው የሚያግዘኝ። የኔን ቦታ ሙሉ ለሙሉ ማለት ይቻላል ይሸፍናል ሀብቴ ጸጋዬ። ባለቤቴም ወንድሜም ብዙ ነገሬ ነው እና በጣም ነው ማመሰግንህ፣ ክበርልኝ ማለት እፈልጋለሁ። ጓደኞቼ፣ እህቶቼ፣ ሁሉም በሙያ ውስጥ አብረውኝ ያሉ የሚያግዙኝ የሚደግፉኝ ሁሉ በጣም ነው ማመሰግነው። ጾብ ድንቅ ኃይሉ፣ ሜሪ ሜካፕ ስቱዲዮ በጣም ነው ማመሰግናችሁ። ከጎኔ ሁሉ ያሉ ማለት አንዳንዴ ሰው ያስፈልግሻል አይደል? ብቻሽን ምንም መሆን አትችይም። ግን ያ ሰው ደግሞ ቅርብሽ ሁሌ አጠገብሽ ሲሆን ደግሞ ቀላል አይደለም። እንደ ራስሽ የምታዥው እንደ ራስሽ የሚሆንልሽ ሰው ያስፈልግሻል። ብቻሽን ውጤታማ መሆን አትችይም። ስለዚህ በብዙ ለምታግዙኝ ቤተሰቦቼ ሁሉ፣ ጓደኞቼ በጣም ነው የማመሰግነው።
በጣም ደስ ይላል።
ውይ፣ በጣም ደስ ይላል። በጣም ደስ ይላል። እኛም ቅልል ብሎ እንደ ጓደኛ ያህል ነው ያወራናት አለ አይደለ? በቃ በቅርበትም ያው ስለምናውቃት ደስ በሚል ጨዋታ ተጫወትን። እናመሰግናለን ጄሪ።
እኔም በጣም
እንግዲህ ከፊት እንዳልሽው፣ ቅድም እንዳልሽው የትግረኛን ሙዚቃ ከፍ አድርገሽ ስምሽም በትልቁ ተጠርቶ እንድታሳይልን ከልብ እኛ ከወዲሁ እንመኛለን። እጅግ በጣም እናመሰግናለን ስለመጣሽ። መልካሙን ሁሉ እንዲገጥምሽ ከወዲሁ እንመኛለን።
እኔም
ዝግጅታችን ይህንን ይመስል ነበር። በሚቀጥለው ሳምንት ሞቅ ደመቅ ሸብረቅ ያለ የሚያማምር ዝግጅቶች ይዘን እንቀርባለን። እስከሚቀጥለው ሳምንት መልካም ሳምንት።
ልበይ ዝነፍፅ ኣብ ፅባሕና ንዓይ ጥራይ ድዩ ንኽልቴና ኣብ ክልቴና ክቱር ድሌት ንመርዓና ንዓይ ጥራይ ድዩ ንኽልቴና ኣብ ክልቴና ደሞየ ደሞየ ኣኽለና ሎምሴ ኣታ ሎምሴ ደሞየ ደሞየ ኣኽለና ሎምሴ ኣታ ሎምሴ። ሕጂ ድማ ድሕሪት ክምለስ ኮይኑ ቁልዕነት ላንስነት ዓንዲርናሉ ክንደይ ጥዑም ከም ዘይሓልፍ ክልቴና ኣየ ብእውነት እሄይ ርኢኻኒ ዶ መዋእልከ